አላህ ስብሓነሁ ወተዓላ የሰጠንን ነገር ለዲናችን እንዴት እናውለው፣ እንዴት እንጠቀመው? እያንዳንዱ ሙስሊም ሰደቃ ማድረግ አለበት አሉ። እንዲህ የአላህ መልእክተኛ ፈኢን ለም የጂድ አሉ፣ ከሌለውስ? ቃለ የዕተሚሉ ቢየደይህ፣ በእጁ ሰርቶ ይሰድቃል። የሆነ ነገር ከተፈለገ እኔ ጋር ይህ አለ፣ እኔ በዚህ አግዛችኋለሁ፣ እኔ በዚህ ይህንን ቀዳዳ ሸፍናለሁ። ሰሃቦች ሩሓቸውን ሰጥተው የለም እንኳን ገንዘባቸው። አንድ ሰው ስልጣን ከሰጠው ትንሽም ብትሆን ስልጣኗ ወገኑን በደንብ አድርጎ ማገልገል አለበት። ቀበሌ ላይ ከሆነ መታወቂያ ሲጠየቅ ብድግ ብሎ ቁጭ ብሎ በደንብ ማስተናገድ አለበት። ነገ ይሄ ስልጣን ይቀራል። ኃይላችንን ተጠቅመን ያለን ሀብታችንን ተጠቅመን ዲናችንን ከፍ ማድረግ ተጠያቂ ነን ነገ አላህ ፊት ማለት ነው። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወከፋ ወሰላሙ ዐላ ነቢይና ሙሐመድን ልሙስጠፋ ወዐላ አሊሂ ወአስሓቢሂ አሹረፋ ወሰለመ ተስሊመን ከሲራ። አማ ባዕድ፣ ከይፈ ነስተክዲሙ አንፉሰና ፊ ዲኒና ወከይፈ ነስተክዲሙ ማ ዒንደና ሚን አልቁዋ ወልማል ፊ ዲኒና። ያለንን ነገር እንዴት ነው የምንጠቀመው ለዲናችን ማለት ነው። አላህ ስብሓነሁ ወተዓላ በእኛ ላይ ብዙ ነገር ሰጥቶናል። እኛ ጋር ብዙ ኃይል አለ፣ ብዙ ስብስብ አለ፣ የተለያየ ስጦታ አለ። አላህ ስብሓነሁ ወተዓላ የሰጠንን ነገር ለዲናችን እንዴት እናውለው፣ እንዴት እንጠቀመው? አሁን ምሳሌ አላህ ስብሓነሁ ወተዓላ ለአንዳንድ ሰው ኢስላህ የከፈተለት አለ፣ ሰዎችን ማስታረቅ። ያ እሱ ነው ማለት ነው ለሱ የጀነት መግቢያው ሰበብ የሚሆነው ማለት ነው። አንዳንዱ ደግሞ ተሰሚነት ይኖረዋል ማለት ነው። ሰዎች ይሰሙታል። የሆነ ነገር ምሳሌ መስጂድ ግንባታ እናድርግ፣ የሆነ ሰው የተቸገረ አለ እናግዘው፣ ያ ሰውዬ ቢናገር ተሰሚነት ይኖረዋል። ይህን ኃይሉን ተጠቅሞ ለዲኑ መኸደም አለበት። አሁን ምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የኸንደቅ ጊዜ ኢጅተመዐ ዐለይሂ አልዓረብ፣ እንዳለ አረቦች ባዲያውም ሐደርም ያለው የገጠሩም የከተማውም ተሰባስቦ ወደ መዲና መጣ፣ ጥቃት ሊያደርሱ ማለት ነው። አካባቢ ካሉት የይሁዳዎች ጋር በኒ ቁረይዛ ሱልሕ ፈጥረዋል ነቢያችን ሰለላሁ ዐለይሂ ወሰለም። የማይቻል ጦር መጣ። እንዴት ይመለስ? የሚበላ ችግር ነው። ሰልማኑ ፋሪሲ ረዲየላሁ ዐንሁ እኔ እውቀት አለኝ አለ። እንዲህ የሚያስቸግር ነገር በሀገራችን የማንችለው ጦር ከመጣ በፈረስ ዘለው እንዳይወጉን ጉድጓድ ነው የሚቋፈረው ፈረሱን ለመከልከል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ጀዛከላሁ ኸይረን አሉ። ያ ሁላ ሰሃባ አንጀቱን አስሮ ያን ጉድጓድ ቋፈረ ማለት ነው። ከዛ ደግሞ በመቀጠል ኑዓይም የሚባል ሰሃባ ሰለመ፣ እስልምናውን ደበቀ። መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም በሰዓቱ ተጨንቀዋል፣ ምን እንደሚያደርጉ ማለት ነው። መጥቶ ያ ረሱላላህ እኔ እኮ ሰልም ያለሁ ግን ማንም የሚያውቀው ነገር የለም አለ። ይሁዳዎች ደግሞ ተነስተዋል፣ በኒ ቁረይዛዎች በዚህ እነ አቡ ሱፊያን መጥተዋል፣ እነ ገጠፋን መጥተዋል። ይሁዳዎችን ሂድና ተኽዚል አድርግልኝ፣ አሳንፍልኝ፣ እንደዚህ ጦርነት ውስጥ እንዳይገቡ። ከዛ ሄዶ እሱ እኔ ለእናንተ ጥሩ ሰው አይደለሁ ምናምን ብሎ ኧረ ተው እነዚህና አቡ ሱፊያን አገራቸው ሩቅ ነው፣ የሆነ ችግር ቢመጣ እንኳን ወደ መካ መሸሽ ይችላሉ። እናንተ እዚህ መዲና ነው የምትኖሩት። በኋላ ከሙሐመድ ጋርና ከአስሓቦች ጋር እንዴት ልትኖሩ ነው? ብትስማሙ አይሻልም? እና አቡ ሱፊያንም ደግሞ ረህን ስጡን፣ የምንይዘው ነገር ዋስትና ስጡን ብላችሁ ጠይቁ። ሄዶ ደግሞ እንዲህ ካለ በኋላ ለእነ አቡ ሱፊያን እሺ ይሁዳ እኮ አይታመንም፣ እነዚህን አምናችሁ ነው አሁን ጦርነት እንግባ የምትሉት ብለው ከዛ እና አቡ ሱፊያን ሄደው ሀያ በሉ እንጀምር ምናምን ሲባል ዛሬ ቅዳሜ ነው፣ በዓል ስለሆነ በበዓል ለካ ኑዓይም የነገረን ነገር ብለው እና ይሄ ኑዓይም አሁን አላህ ስብሓነሁ ወተዓላ አቅም ሰጠው። አቅሙን ለምን ተጠቀመው? ዲንን ከፍ ለማድረግ ማለት ነው። እዚህ ጋር ደግሞ አላህ ገንዘብ የሰጠው ሰው ዲኑን ከፍ ለማድረግ ገንዘቡን በመለገስ፣ እውቀት አላህ የሰጠው እውቀቱን በመለገስ፣ ተሰሚነት የተሰጠው ተሰሚነቱን ተጠቅሞ ዲኑን ከፍ ማድረግ፣ ወንድሞችን ማገዝ፣ ሁሉም በተሰጠው መስራት አለበት። አሁን ምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም على كل مسلم صدقة አሉ فيما رواه البخاري ومسلم من حديث أبي موسى الأشعري رضي الله عنه። እያንዳንዱ ሙስሊም ሰደቃ ማድረግ አለበት አሉ። እንዴ የአላህ መልእክተኛ فإن لم يجد አሉ፣ ከሌለውስ? قال يعتمل بيديه፣ በእጁ ሰርቶ ይሰድቃሉ። አየተ ሰደቃ እኮ ሲመጣ ሰሓቦች የቀን ስራ እየፈለጉ ወደ ከተማ እየተንቀሳቀሱ በጀርባቸው እየተሸከሙ የተወሰነውን ለራሳቸው የተረፈውን ለሚስኪን ያደርጉ ነበር። እሺ ይህንን እስካልቻለ ሌላ ተሰጥኦ አለ። አንድ ነገር ብቻ አይደለም የሚሰራ፣ ብዙ ስራ አለ፣ አማራጭ አለ ማለት ነው። እሺ ይህን ካልቻልንስ? ዩዒኑ ዘል ሓጀት ልመልሁፍ፣ በጣም የተጨነቀ ግራ የገባውን ሰው ያንን ያግዛል። አንድ ሰው ሐታ ካፊርም ቢሆን ማለት የተጨነቀን ሰው ይፈርጃል። እሺ ይህንን እስካልቻለ አንዳንድ ሰው ምንም ይህም ሊያቅተው ይችላል፣ መሰደቅም ሊያቅተው ይችላል፣ በሀሳብም ሰዎችን ማገዝ ላይችል ይችላል። የእምሩ ቢልማዕሩፍ፣ ሰዎችን በኸይር ነገር ይዘዝ፣ ከሐራም ነገር ይከልክል። ይህንንም ደግሞ ዒልም ያስፈልጋል፣ እውቀት ያስፈልጋልና ይህንንም ካልቻለ يمسك عن الشر፣ ከሸር ይከልከል። እና አላህ በሰጠን ነገር መጠቀም አለብን። የሆነ ነገር ከተፈለገ እኔ ጋር ይህ አለ፣ እኔ በዚህ አግዛችኋለሁ፣ እኔ በዚህ ይህንን ቀዳዳ ሸፍናለሁ። ሰሃቦች ሩሓቸውን ሰጥተው የለም እንኳን ገንዘባቸው ለዚህ ለዲን ልኢስላም ማለት ነው። ለኢስላም የሚደረግ ነገር አይቆጭም። ገንዘብማ ቀላል ነው። ሩህ አትመለስ፣ እዚህ ዱንያ ተመልሳ መጣ እዛው አኺራ ነው ሞቶ መነሳት ያለው እንጂ እዚህ ዱንያ ላይ አይደለም። ዱንያ ላይ አሁን ተመልሶ ይመጣ የለም እና ዋጋ ከፍለዋል። እኛም ደግሞ እያንዳንዱ ሙስሊም በቻለው ያክል መጥቀም አለበት እንጂ ዝም ብሎ ምንም ነገር ሳይሰራ ወደ ቀብር መግባት የለበትም። አላህ በሰጠው ነገር ሰዎችን መጥቀም አለበት። ሌላው እንትን አዕሻ የሚባል ረሒመሁላህ ኑዕማን ጋር ሄዶ ረዲየላሁ አንሁ፣ ኑዕማን በስራ ላይ አሚር ነበር። 40,000 ዲናር እዳ አለበት። 40,000 ዲናር። ከዛ ለምን መጣ? ጂእቱ ሊተሲለ ቀራበቲ፣ ዝምድናዬን እንድቀጠል ነው፣ እዳ አለብኝ፣ ቸግሮኛል፣ አግዘኝ ብሎታል። ላ አስተጢዕ አለው አሚሩ ማለት ነው፣ አልችልም። ከዛ ፈፈከረ ይላል። ይሄ ታሪክ አልኢስላም ደሃቢ ነው የሚያመጣው ወይም ሲየሩ አዕላሚ ኑበላ ላይ ማለት ነው። አስተዋለና በስራ ላይ ስንት ሙስሊም አለ? የድሮዎቹ ይጽፋሉ ማን አለ ብለው ማለት ነው። ያለውን ተፈቁድ ያደርጋሉ፣ ይቆጣጠራሉ። እዚች ሀገር ላይ አሁን ስንት ሙስሊም አለ ብንባል እኛ አሁን ትዝ አይለን፣ አናውቀውም ቁጥሩም ማለት። እነሱ ግን መዝግበው ይዘዋል። ስንት አለ? 20,000 ሙስሊም አለ። 20,000 ሙስሊም አለ። የዛን ጊዜ ደግሞ ሁሉም ሀብት ስላለ በይተልማል አለ። እያንዳንዱ ሰው ደሞዝ አለ። አሁን በውጭ ሀገር ላይ ሀብታም የሆኑ ሀገሮች ላይ ተቆራጭ እንዳላቸው ሙስሊሞችም በዛን ጊዜ የነበሩት من بيت المال ዲዋን ላይ ያለ ገንዘብ ያገኛሉ። ከዛ احتكم አሉት፣ አንተ ፍረድ ለኑዕማን ማለት ነው፣ አንተ ስጠው። ምን አሉ? ከደሞዛችን ላይ 2 ዲናር 2 ዲናር ቁረጥና አሁን ከበይተል ማል ስጠው። 20,000 ሙስሊም 2 ዲናር ሲያወጣ ስንት ነው? 40,000 ማለት ነው። በኋላ ደሞዝ ሲቆረጥ እችን ወደ በይተል ማል ትገባ ትቀነሳለች ማለት ነው። ደሞዛቸውን ብቻ ይወስዳሉ። ተደሞዛቸው ላይ 2 ዲናር ይቀነሳል ማለት ነው። ምናቸውን ተጠቀሙ ማለት ነው? ኃይላቸውን ተጠቀሙ። መስጂድ ነበዊ ነቢያችን ሰለላሁ ዐለይሂ ወሰለም ሲመሰርቱ ثامنوني ዋጋውን ንገሩኝ፣ በኒ ነጃሮችም ማለት ነው። سامنوني على حائطكم ይሄን አታክልት ተምር ነበረውና ዋጋውን ንገሩኝ። قالوا لا نطلب ثمنه إلا من الله ከአላህ ነው ዋጋውን የምንፈልገው ነይተናል። ኧረ አይቻልም ስጡኝ፣ ዋጋውን ቁረጡልኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ግን ምን አሉ? የዲን ፍቅር ስላለባቸው አላህ የሰጣቸውን ነገር ተጠቅመው ታሚነው። እንደገና ደግሞ አላህ ሱብሓነሁ ወተዓላ ስልጣን ሰጠው። አንድ ሰው ስልጣን ከሰጠው ትንሽም ብትሆን ስልጣኗ ወገኑን በደንብ አድርጎ ማገልገል አለበት። ቀበሌ ላይ ከሆነ መታወቂያ ሲጠየቅ ብድግ ብሎ ቁጭ ብሎ በደንብ ማስተናገድ አለበት። ነገ ይሄ ስልጣን ይቀራል። ከፍ ያለም ላይ ያለ የተቀመጠ ሰው እንደዚሁ አላህ በሰጠው ወገኖቹን መጥቀም አለበት። ወገኖቹን መርሳት የለበትም። ነገ መውረዱ ስለማይቀር ማለት ነው። እና አላህ በሰጠን አቅም መጠቀም መቻል አለብን። የሆነ ነገር ሰርተን ነው እንጂ ከዚህ ዱንያ መላቀቅ ያለብን። ምንም ነገር ሳንሰራ ገንዘቡም ስልጣኑም ጤናውም ስለሚያልቅ ማለት ነው። ሌላ ቢቀር እንኳን አንድ ሰው ሸክም ሲሸከም አግዙ ብሎ የለም ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ሸክም ተሸክሞ እስኪ ላግዝህ፣ የሆነ ፈረስ ላይ ሲወጣ መኪና ላይ ሲወጣ መውጣት ካቃተው ሽማግሌ ከሆነ ገፋ አድርጎ እዛ ላይ እንዲወጣ ማመቻቸት ማድረግ ማገዝ፣ ይህም ትልቅ ሰደቃ ነው። የተጣሉትን ሰዎች በማስታረቅ ይህም ሰደቃ ነው። እና ሁሉም ቢማ ፈተሐ አላህ፣ አላህ በከፈተለት ነገር፣ አላህ ባገዘው ነገር። አሁን የሰዎች ችሎታ የተለያየ ነው። የሰዎች ስጦታ የተለያየ ነው። ሐታ በሙገሳም አላህን በማሞገስ ነቢያችንን ሰለላሁ ዐለይሂ ወሰለም መድሕ በማድረግ አንድ ሰው ምሳሌ ግጥም ከቻለ አሁንና ሐሳን ሰይፍ አልያዙ፣ ስራቸው በቃላት መልስ በመስጠት ነው፣ በግጥም እያዘጋጁ ማለት ነው። አሁን ሐታ ነቢያችንን ሰለላሁ ዐለይሂ ወሰለም ኹሊቅተ ሙበረአን ሚን ኩሊ ዐይብን ከአነከ ቀድ ኹሊቅተ ከማ ተሻኡ ብሎ ማለት ነው። ደስ የሚል ግጥም ማለት ነው። ልክ እንደፈለጋችሁ የተፈጠራችሁ ይመስላል። ከሁሉ ከነውር ጸድታችሁ ነው የተፈጠራችሁት። ወአሕሰኑ ሚንከ ከእናንተ ያማረ አይኔ አላየም፣ እንደናንተ ቆንጆ የለም እያለ ነቢያችንን ሰለላሁ ዐለይሂ ወሰለም ሐሳን ነቢያችን ሰለላሁ ዐለይሂ ወሰለም ወጅብሪሉ መዓክ እህጁሁም አው ሃጅህም ወጅብሪሉ መዓክ እያሉ ማለት ነው። ከማ ፊ ሰሒሐይን። እና ሁሉም ለዚህ ለዲን ማለት ነው እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ኃይላችንን ተጠቅመን ያለን ሀብታችንን ተጠቅመን ዲናችንን ከፍ ማድረግ ተጠያቂ ነን ነገ አላህ ፊት ማለት ነው። ካላደረግን አላህ ዒልም ሰጥቶን ይህን ዒልም ለሰዎች ካላደረስን፣ ገንዘብ ሰጥተን በገንዘባችን ዲናችንን ካልጠቀምን፣ ወንድሞቻችንን ካልጠቀምን ነገ አማም አላህ ዕዳ ነው የሚመጣው፣ መጠየቅ ነው የሚመጣው። አላህ የሰጠን እንደ ልባችን እንድንሆንበት አይደለም፣ እሱ ባዘዘው መንገድ ላይ እንድናስቀምጠው ነው። አማና ነው። እሱ በፈቀደው መንገድ ላይ እንድናውለው ነው። ስለዚህ ይህን እንትናችን ኃይላችንን ተጠቅመን ዲናችንን፣ ወንድሞቻችንን፣ ወገኖቻችንን ማገዝ ከኛ ይጠበቃል። ወላሁ ተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።